ዘሚካኤል እባላለሁ። የሪል ስቴት የሽያጭ አማካሪ ነኝ። ዛሬ ለመጀመሪያ ጊዜ ሪል ስቴት ላይ ገንዘባችሁን invest ለምታደርጉ የቤት ገዢዎች ሶስት መሰረታዊ tip ኦችን እነግራችኋለሁ። ሶስተኛው ደግሞ በጣም መሰረታዊና አስፈላጊ የሆነ tip ነው። አንድ ሰው ለመጀመሪያ ጊዜ ቤት ሲገዛ ምን ምን ነገሮችን ማየት አለበት የሚለውን እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። Like እና subscribe አድርጋችሁ የተለያዩ የቤት መረጃዎችን በዚህ የ YouTube channel ማግኘት ትችላላችሁ። ቀጥታ ወደ ቪዲዮቹ እንሄዳለን። የመጀመሪያው ቤት ከመግዛታችን በፊት ማየት ያለብን የ horizontal side ኡን ወይም የካሬ አማራጩን ስፋቱን ብቻ ሳይሆን ማየት ያለብን vertical አማራጩን ወይም የቁመቱ፣ የቤቱ ከፍታ ከወለል እስከ ጣሪያው ድረስ ያለው የከፍታው ምን ይመስላል የሚለውን በደንብ ማየት አስፈላጊ ነው። ምክንያቱም ቤታችንን ጠባብና ሰፊ የማድረግ አቅም ስላለው ማለት ነው። ቁመቱ ከፍ ባለ ቁጥር ቤታችን በጣም ማራኪና ሰፊ የማድረግ ባህሪ ስላለው ቁመቱ horizontal ኡን ብቻ ሳይሆን vertical ኡን ማየት በጣም አስፈላጊ ነው። የምንፈልጋቸውን እቃዎችን እንድንሰቅልበት፣ የቤታችን ማራኪነት እንዲጨምር ስለሚያደርግልን የ horizontal ኡን side የካሬ ስፋቱን ብቻ ሳይሆን vertical የሆነው side ኡንም ማየት በጣም አስፈላጊ ነው። በሁለተኛ ደረጃ ማየት የምንችለው የ return on investment፣ ያ የገዛነው ቤት ምን ያህል በአጭር ጊዜ ውስጥ ማከራየት እንችላለን፣ መሸጥ እንችላለን የሚለውን በደንብ ማየት አስፈላጊ ነው። ምክንያቱም ያ የገዛነው ቤት ለኢንቨስትመንት ሊሆን ይችላል እና ማከራየት ብንፈልግ በምን ያህል ፍጥነት ሰዎች ሊከራዩት ይችላል የሚለውን በደንብ ማየት ነው። More ኢንቨስትመንት ላይ ላላችሁ ሰዎች እዚህ ጋር አንድ ቦነስ ልሰጣችሁ የምችለው ባለሶስት መኝታ ለኢንቨስትመንት አይመከርም። ማከራየት የምትፈልጉ ከሆነ፣ ወደፊት አሁን ገዝታችሁ ማከራየት የምትፈልጉ ከሆነ more በአጭር ጊዜ ውስጥና በድግግሞሽ ሰዎች ሊጠይቋችሁ የሚችሉት ባለ አንድ መኝታና ባለ ሁለት መኝታዎች ናቸውና ኢንቨስትመንት ላይ በፊት ያ ቦታ ለመከራየት ምን ያህል ተፈላጊ ነው፣ እነማን ናቸው የሚፈልጉት፣ ያን ቦታ እነማን ናቸው የሚፈልጉት፣
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር፣ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
ማከራየት ብፈልግ በምን ያህል ዋጋ ይከራያል የሚለውን፣ አሁን currently የምትገዙት ቤት በምን ያህል ዋጋ ነው እየተከራየ የሚገኘው፣ እዛ አካባቢ የሚገኙ አፓርትመንቶች በምን ያህል ዋጋ ነው የሚከራዩት፣ እንዲሁም የትኛው ነው በጣም አሪፍ ነው የሚለውን ማየት አስፈላጊ ነው። ቤት ከመግዛታችን በፊት return on investment በጣም ወሳኝ ነገር ነውና ያን ማየት አስፈላጊ ነው። በሶስተኛ ደረጃ ማየት ያለብን ያ የምንገዛው ቤት ምን አይነት compound ነው፣ single ነው አፓርትመንቱ የሚለውን ማየት በጣም አስፈላጊ ነው። Currently የውጭ ዜጎችን ቤት እንዲገዙ ተፈቅዶላቸዋል። ስለዚህ ምን አይነት ቤቶች ናቸው ወደፊት እኛ ማከራየት ብንፈልግም ለኛ ራሱ ለመኖሪያ ብንፈልግ ምን አይነት ቤት ነው የሚያስፈልገን የሚለውን ማየት አስፈላጊ ነው። ከረጅም ዓመት በፊት የተለመዱት single አፓርትመንት ናቸው። Single የሆኑ አፓርትመንቶች ናቸው። Normally የሚከራዩ ናቸው። ምንም አይነት መሰረታዊ የሚባሉ ነገሮችን የሚያሟሉ አይደሉም። Already ገብተን ለመኖርና ለመንቀሳቀስ የሚያገለግል አፓርትመንት ነው። Currently ግን እየተለመደ የመጣ ያለው compound የሆነ አፓርትመንት ነው። ምክንያቱም የውጭ ዜጎች ናቸው ሊከራዩት የሚችሉት። ጂምናዚየም ይፈልጋሉ፣ የዋና ገንዳዎች ይፈልጋሉ፣ ረጋ ያለ space ይፈልጋሉ፣ ድምጾች የማይረብሹት አይነት space ይፈልጋሉ እና compound የሆነ አፓርትመንት መሆኑን more ተመራጭ ስለሆነ እሱን check ማድረግ አለባችሁ። እንዲሁም እዛ የሚገነባው ሪል ስቴት አጠገብ ጋር ምን አይነት ህንፃዎች ናቸው ያሉት አጠገቡ ጋር፣ ምክንያቱም ይህ መጨረሻ ወሳኝ የሆነ point ነው። ምክንያቱም እናንተ ከገዛችሁት ቤት አጠገቡ ጋር ከፍተኛ የሆነ ከፍ ያለ ህንፃ የሚገነባ ከሆነ ቤታችሁን ብርሃን እጥረት ሊያጋጥሙ ይችላል እና ከምትገዙት ቤት አጠገብ ምን አይነት building ኦች አሉ፣ ምን አይነት ቤት ነው ቤቱ፣ parking ኡ ምን ይመስላል፣ ምን መሰረታዊ የሚባሉ ነገሮችን ያሟላል የሚለው ማየት በጣም አስፈላጊ ነው። ይሄ ለመጀመሪያ ጊዜ ሪል ስቴት ላይ invest ለምታደርጉ ሰዎች የመጀመሪያው horizontal ኡን ብቻ ሳይሆን vertical ኡን side የቤቱን ማየት፣ እንዲሁም ሁለተኛው Return on investment፣ ያ ቤት የምትገዙት ቤት ለማከራየት ምን ያህል ይመቻል፣ ለመሸጥ መልሰን resale ማድረግ ብንፈልግ ምን ያህል ቀላል ነው የሚለውን ማየት። በሶስተኛ ደረጃ single apartment፣ compound apartment መሆኑን፣ አጠገቡ ጋር ምን አይነት building ኦች እንዳሉ ማየት፣ ምን አይነት ፓርኮች እንዳሉ፣ ምን አይነት ለልጆቻችን በጣም safety የሆነ ቦታ መሆኑን ማየት። እነዚህ መሰረታዊ ነው፣ በጣም መሰረታዊ ነገሮች ናቸው። ማከራየትም መሸጥም መልሰን ብንፈልግ የሚያስፈልጉን ነገሮች ስለሆኑ ነው። የተለያዩ መረጃዎችን የምትፈልጉ ከሆነ በታች ባሉት ቁጥሮች ማግኘት ትችላላችሁ፣ መጠየቅ ትችላላችሁ። Real estate ላይ እየሰራው ነው የሚገኘው። የትኛውንም ምክርና ቤቶችን የምትፈልጉ ከሆነ ታች ባሉ ቁጥሮች ማግኘት ትችላላችሁ። መልካም ጊዜ፣ መልካም ቆይታ።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።